ከመንደሯ ነዋሪዎች አንዱ የሆነው የ13 ዓመት ዕድሜ ያለው ተማሪ ጆን ሃደን ከቤተሰቡና ከእህቱ ጋር ነው የሚኖረው። የልጁ የየቀን ውሎና ተግባሩ ቢሾፕ ቬሴ ወደሚባለው ትምህርት ቤት በየጠዋቱ መሄድ፣ ከሰዓት በኋላ በ10 ሰዓት ገደማ ደግሞ በሄደበት አኳኋን በራሱ ብስክሌት በፓርኩ አቋርጦ ወደ ቤቱ መመለስ ነው። ታዳጊ ጆን በዚህ መልኩ ትምህርቱን ይከታተላል። አንድ አርብ ቀን ግን የተለየ ነገር ተፈጠረ። እንደተለመደው ወደ ቤቱ ለመሄድ በፓርኩ ውስጥ የሚያልፈውን መንገድ ይዞ ወደ ውስጥ ገባ። ከዚያ በኋላ ግን ቤቱ አልተመለሰም። ያ ቀን በሕይወት ለመጨረሻ የታየበት ነው። እየመሸ ሄደ። ቤተሰቡም ሀሳብ ውስጥ ገባ። የተለምዶ የጆን መድረሻ ሰዓት ብዙ አለፈ። ጠበቁት፣ አልመጣም። እጅግ ተጨነቁ። ወዴት ሄዶ ይሆን? ያለ ወትሮውስ የት ይሄዳል? ልጁ ከትምህርት ቤት ወጥቶ ወዲህ ወዲያ የሚያውቅ አይደለም። የጆን ቤተሰቦች ተጠያየቁ። ወደሚመስላቸውና ይሄዳል ብለው ወደ ገመቱበት ፍለጋ ተሰማሩ። አንዳቸውም አላገኙትም። ያላቸው አማራጭ የልጁን መጥፋት ለፖሊስ ማሳወቅ ብቻ ሆነ። ከቀኑ 12 ሰዓት ከ40 ደቂቃ ሲሆን ወደ አካባቢያቸው ፖሊስ ጣቢያ መሩ። የጆንን መጥፋት ፖሊስ መዘገበ። በዚህ ብቻ አልቆሙም። እንደገና ቤተሰቡም ሆነ ሪፖርት የተደረገላቸው ፖሊሶች በየአቅጣጫው ፍለጋ ተሰማሩ። ልጁን አየን የሚል ጠፋ። ወደ ትምህርት ቤቱም ሄደው ቢጠይቁ በዚያ ዕለት በትክክለኛው የመውጫ ጊዜ መውጣቱን ነገሯቸው። ቀኑ መሸ። ጆን ሳይገኝ አደረ። ዘመድ ወዳጅ በስልክ ተጠየቀ። ማንም እንዳላየው ተገለጸ። እንግዲህ ይህንኑ ስብስብ ያለ ችግር ሊፈታልን የሚችለው ፖሊስ ነው። ፖሊሶችን ከማስቸገር ሌላ ምንም አንፈይድም አሉ የጆን አጎት። እናም በየአቅጣጫው እያፈላለጉ የፖሊስን ውጤት መጠባበቅ ጀመሩ። ፖሊሶች ታዳጊውን ሕፃን ለማግኘት አካባቢውን በሙሉ ማሰስ ቀጥለዋል። በዚህ መሃል በሚቀጥለው ቀን ልክ 8 ሰዓት ላይ ከፓርኩ 40 ኪሎ ሜትር ርቀት ባለ አንድ የመንገድ ዳር የውሃ ቦይ ውስጥ አንድ እርቃኑን የተጋደመ የሰው አካል ማግኘታቸውን ሰዎች ለፖሊስ አሳወቁ። ፖሊሶች ሄደው ቀርበው አዩት። ጆን ነው። መላ አካሉ በሆነ ስለት ተተፍትፎ ቆሳስሏል። አነሱትና በአስቸኳይ ወደ ሐኪም ቤት ወሰዱት። ሐኪሞቹን ባደረጉት የአስከሬን ምርመራ ውጤቱን ገለጹ። ታዳጊው ቢያንስ 11 ዋና ዋና ቦታዎች ላይ በስለት ተቆራርጧል። ሌሎች ብዙ የጩቤ ውግ በሰውነቱ ላይ አሉ። በደረቱ አካባቢ ያለው ቁስል ብዙ መስመሮችና ሸንተረሮች አሉት። ለአምልኮ ለጥንቆላ የተሰራ የስዕል አይነት ይመስላል። ሕይወቱ ያለፈው በደም ስሩ መበጣጠስ የደም መፍሰስ ምክንያት ነው። በልጁ ፊንጢጣና የብልት ሽፋን ላይ ያለው ቁስል በተለይ ተጠቅሷል። ዶክተሮቹ ይህ ቁስል የልጁ ሕይወት ካለፈ በኋላ ገዳዮቹ በስለት የሰነጠቁት ነው አሉ። ይህንን የግድያ ሁኔታ ክትትል ኃላፊነት የወሰዱት ፖል እና ሚስ ግሮሬ የተባሉ ፖሊሶች የአስክሬኑን ምርመራ ውጤት ከሐኪሞቹ ከተረዱ በኋላ ድርጊቱን የፈጸመው ማን ነው የሚለውን ለማወቅ ምርመራቸውን ቀጠሉ። የጆን ሀደን ቤተሰቦችም ልጃቸው መሞቱን አወቁ። ከፍተኛ ሐዘን ተሰማቸው። አስከሬኑንም ተቀብለው ቀበሩ። ፖሊስ የልጃቸውን ገዳይ እንዲያገኝላቸው ተስፋ አድርገው እነሱም የሚጠረጥሩትን እያጠኑና ከፖሊስ ጋር እየተወያዩ ክትትሉ ቀጠለ። ከልጁ ሙት አካል ላይ ባገኙት የቴክኒክ ምርመራ የጆንን ገዳይ ሲያፈላልጉ ከረሙ። ፖሊሶቹ ብዙ ጊዜ እንደሚሆነው በአደጋው የመጀመሪያ ቀናት የሚያጋጥሙ ለየት ያሉ ነገሮች ምርመራው ይረዝም አይረዝም እንደሆነ ከወዲሁ ይጠቁማሉ። በዚህ በተጀመረ ምርመራ አንድ ጠቃሚ ፍንጭ ቶሎ ተገኘ። ልጁ በተገደለበት ዕለት የ30 ዓመት ዕድሜ ያለው በአሳና ድንች ጥብስ ሽያጭ የሚተዳደር ፓውል ኮርጅ የተባለ ግለሰብ በአካባቢው ባለ አንድ የህፃናት ማሳደጊያ አጠገብ መታየቱን የሚናገሩ ሁለት ሰዎች ተገኙ። ሰዎቹ በዕለቱ ፓውል መደዳውን ወና በሆኑና በግማሽ በፈራረሱ ቤቶች መኪናውን አቁሞ እንደነበር ማየታቸውን ተናገሩ። ሰውየው ከወገቡ በላይ ራቁቱን እንደነበር፣ የመናደድ ሁኔታ ይታይበት እንደነበርና ራሱንም ለመግደል ሞክሮ እንደነበር የነገራቸው መሆኑንም ጠቆሙ። የህፃናት ማሳደጊያው ከፓውል ቤት 300 ሜትር ያህል ብቻ ነው የሚርቀው። ይህ ሁኔታ ደግሞ የፖሊሶቹን ጥርጣሬ አጎላው። በዚህ መሰረት ፓውል ኮርጅን ፖሊሶች ሊያነጋግሩት ወሰኑ። ፓውል ኮርጅ ወደ ፖሊስ ቢሮ መጣ። ጸጉሩ ከፊት ለፊት የተመለጠ፣ አገጩ ሹል ሰው ነው። ፖሊሶቹ አንዳንድ ጥያቄዎች አነሱበት። ንግዱ ኪሳራ ውስጥ እንደገባበትና ገንዘብ በጣም እንዳጠረው፣ በዚህ ምክንያትም የሆነ ድቀትና ብስጭት እንደሚሰማው ነገራቸው። የዚያን ዕለት ወናዎቹ ቤቶች አካባቢ ምን እየሰራ እንደነበር ሲጠየቅ አንደኛው ወና ቤት መታጠቢያ ገንዳ ውስጥ ውሃውን ሞልቶ ኤሌክትሪክ current ከጨመረ በኋላ ውስጡ ገብቶ መንቦጫረቁንና አንድ ለየት ያለ ስሜት አልሰማ ሲለው ወጥቶ ግማሽ ልብሶቹን እዚያው ትቶ መሄዱን ነገራቸው። ፓውል ኮርጅን በማነጋገር ላይ ያለው መርማሪ ዴልደን ኢቫንስ መኖሪያ ቤት ፈተሸው። ከ library የተወሰዱ በርካታ መጽሐፍቶች ናቸው ፊት ለፊት ያሉት። የጠረጴዛ መሳቢያዎቹን ሲፈትሽ ከደርዘን በላይ የታዳጊዎች ፎቶዎች ተገኙ። ዴሬክ ከሚባል የ15 ዓመት ልጅ ጋር ሙሉ ቀን አብረን ስንዝናና ነበር፣ ጓደኛዬ ነው ሲል መለሰለት። ስለ ጆን ሃደን ሞት ምንም የሰማው ነገር እንደሌለው ተናገረ። ልጁ የት ነው የሚኖረው? ኮቬንትሪ ከተማ ከእናቱና ከእንጀራ አባቱ ጋር። ይህንን ማጣራት የፈለገው መርማሪ ፖሊስ ዴሬክን ለማግኘት ወደ ከቤን ሄደ። በዚያን ዕለት ከፓውል ኮርጅ ጋር አብረው መዋላቸውን እሱም አረጋገጠ። እንዲያውም ከግድያው ቀን ጀምሮ ለአንድ ሳምንት ብለው ሄደው እንደነበርም ጨምሮ ተናገረ። ከፓውል ጋር ከተዋወቁ ወደ 10 ወር ገደማ መሆኑንም ገለጸ። ስለ ጆን ሃደን ግድያ የሰማውና የሚያውቀው ነገር አለመኖሩንም ዴሬክ አረጋገጠ። ፖሊሶቹ የፓውልንና የዴሬክን ቃል ከተቀበሉ በኋላ ለቀቋቸው። ፓውልን ግን በአይነ ቁራኛ መከታተላቸውንና የቀድሞ ታሪኩንም ለማወቅ ጥረት ማድረጋቸውን አልተውም። የፓውልን ያለፈ ታሪክ ሲፈትሹ በእጽ አዘዋዋሪነት፣ በሕገ ወጥ ወጣቶችን በማሰቃየትና በመስረቅ ወንጀል የተከሰሰና ሪኮርድ ያለበት መሆኑን አረጋገጡ። ባለፉት ዓመታት በፈጸማቸው ወንጀሎች 7 ዓመት እስራት ተፈርዶበት እንደነበርና የድሮ ታሪኩና እድገቱን ሁሉ ወደኋላ ሄደው አጠኑት። በመጨረሻ የእስራት ዘመኑ ትቶት የወጣው አንድ ጽሑፍ ተገኘ። ፓውል ወጣት ወንዶችን ማሰቃየትና የማጥፋት ፍላጎት በውስጡ እንዳለው የሚጠቁም ነው። በሚኖርበት አካባቢ እንደ ቁጡ ሰው ይታያል። በርሚንግሃም ውስጥ ኮልድፊልድ አጠገብ መኖሪያ ቤት አለው። ብዙውን ጊዜ ከውሻው ጋር በፓርክ ውስጥ ሲዘዋወር ይታያል። የሰውየው ሁኔታ ከግድያው ጋር ያለውን ቁርኝት ሲከታተሉ የቆዩት ፖሊሶች ፓውልን የሚጠረጥሩበት በቂ ምክንያት እንዳላቸው አመኑበት። እናም በቁጥጥር ስር አዋሉት። ከዚያም ቤተ መጻሕፍት መጽሐፍ በመስረቅና ጉዳት በማድረሱ መከሰሱን ነገሩት። በዚህ አጋጣሚም የነፍስ ግድያውን ምርመራ የያዙት ፖሊሶች እንደገና ፊታቸውን ወደ ፓውል አዞሩ። በመጀመሪያ ያነጋገረው መርማሪ በድጋሚ ስለ ታዳጊ ጆን ሃደን አሟሟት ጠየቀው። የበፊት ውሳኔውን ጽኑ አደረገ። እኔ ስለ ልጁ ሞት ምንም አላውቅም፣ የሰማሁትም የለም ሲል ደመደመ። ፓውል ይህን ይበል እንጂ መርማሪዎቹ አባባሉን አልተቀበሉትም። የ15 ዓመቱን ታዳጊ ዴሬክን መልሰው ሊጠይቁት ወሰኑ። ዴሬክ እንዳለፈው አላውቅም በሚል መልስ ብቻ ለመሄድ አስበው ነበር። ደጋግሞ የሚናገረው ስለ ግድያው አላውቅም የሚለውን ነው። አንደኛው መርማሪ ኮስተር ብሎ ስለ ግድያው ባታውቅም የምታውቀውን ንገረን፣ አለው። ዴሬክ እያመነታ የመጨነቅ ስሜት እያሳየ የጆንን ብስክሌት ደብቄዋለሁ፣ ከዚህ ውጭ ግን የማውቀው አንድም ነገር የለም በማለት ነገራቸው። ይሄም ግን ትልቅ ፍንጭ ነው አሉ መርማሪዎቹ። የመስመሩን ጫፍ እንዳገኙት እየገመቱ ወጣቱ ረጋ ብሎ እንዲያጫውታቸው አግባቡት። ከሰዓት በኋላ የእንጀራ አባቱ በግል እንዲያናገረው ፈቀደለትና ከእንጀራ ልጁ ጋር ለ30 ደቂቃዎች ያህል ተቀምጠው ሲያወሩ ቆዩ። አባትየው ፖሊሶቹን አመስግኖ ወደ ቤቱ ሄደ። ወጣቱና ፖሊሶቹ እንደገና ለሌላ ውይይት ተቀመጡ። ጆንን የሰረቀው ማን ነው? አለ መርማሪው። እኔና ፓውል በቀጥታ መልስ ሰጠ ዴሬክ። ሰርቃችሁ ምን አደረጋችሁት? የትስ አገኛችሁት? ያገኘነው ፓርኩ ጋር ነው። እሱ ከትምህርት ቤቱ ብስክሌቱን እየነዳ ወደ ቤቱ ሲሄድ፣ እኛ ደግሞ አስቀድመን እቅድ አውጥተን ስለነበር ጠበቅነው። ከዚያም ፓውል ሰዓት ጠየቀው። የጆንን ጀርባ መታነው። ከብስክሌቱ ላይ ወደቀ። እጁንም በካቴና አሰርነው። አይኑንም በጥቁር ጨርቅ ሸፈንነውና መነጽር አደረግንለት አለ። የዴሬክን ቃል የሰሙት ፖሊሶች ፓርኩ ውስጥ የተደረገውን አይተናል የሚሉ ምስክሮች ማፈላለግ ጀመሩ። የመጀመሪያው ምስክር ዴሬክና ፓውል ፓርክ ውስጥ ቆሞ ልጁ ሲመጣ ጀርባውን መምታታቸውንና ከብስክሌቱ ላይ አውርደው እጁን በካቴና አይኑን በጨርቅ ሸፍነው መውሰዳቸውን ማየቱን ተናገረ። ሌላው ምስክር ደግሞ ታዳጊው እጆቹ በካቴና ወደኋላ አይኖቹ ላይ ትልቅ ጥቁር መነጽር ተደርጎለት በመናፈሻው ውስጥ ሲሄድ ማየቱን ተናገረ። ፖሊሶቹ ፓውል በነፍስ ግድያ ተከሳሽ መሆን እንዳለበት ወሰኑና ቃሉን እንዲሰጥ ጠየቁት። ዴሬክ የተናገረውን በመስማቱ እንደ በፊቱ ሊደብቅ አልሞከረም። ልጁን ለመግደል እቅድ ያወጣነው ህዳር 2 ብስክሌቱን እየነዳ መጥቶ ሰዓት ከጠየቀኝ በኋላ ነበር። አስቁመነው በቀስታ በቢላዋ አስፈራራነው። ዴሬክ ብስክሌቱን ወርውሮ ብርድ ልብስ ከላዩ ላይ አደረገና በእኔ መኪና ከኋላ ወንበር ላይ አስቀመጥነው። ከቀኑ 11 ሰዓት ሲሆን እኔ ቤት ደረስን። ወደ 12 ሰዓት ከ30 ላይ አንድ ጓደኛዬ መጣ። መጠጥ ጋበዝኩት። ዴሬክን ጠየቀኝ። አሞት መተኛቱን ነገርኩት። ዴሬክ ግን ጆንን በሌላ ክፍል ውስጥ እየጠበቀው ነበር። ሰውየው ሄደ። ጆን የታሰረው አይኑ እንዲፈታለት ጠየቀን። አይኑን ፈታንለት። እንደምንገድለው ነገርነው። ከዚያም ገንዘብ ከተሰጠን ተስማምተን እንደምንለቀውም ገለጽንለት። ከዚያም በነጋታው ጠዋት 2 ሰዓት ከ30 መኪናዬ ኋላ ከተነው ወጣን በማለት ድርጊቱን ዘረዘረ። ውይይቶች በቀጠሉ ቁጥር ታሪኩ ይዘረዘር ጀመር። እኔና ዴሬክ በማግስቱ ጠዋት መኪናችንን ሞተር ስናስነሳ የሰው ትኩረት ላለመሳብ እየገፋን ከሰፈር አወጣነው። ከዚያም ከመንደር ራቅ ስንል መኪናውን አስነስተን 40 ኪሎ ሜትር ተጓዝን። የጆን እጆች እንደታሰሩ ናቸው። ሁለቱን አውራጣቶቹንም በክር አስረናቸዋል። ጭር ወዳለ ቦታ ወስደነው ስንደርስ ከመኪና አወረድነውና አይኑና እጁን ፈታንለትና መሬት በደረቱ እንዲተኛ ነገርነው። በያዝኩት ጩቤ ወጋግቼ ገደልኩት አለ። መርማሪው የምርመራውን ዋና ክፍል እንዳጠናቀቀ ገመተ። የጆንን ደረት መላ አካል እየሸረከተ ስዕል የሰራበት ቢላዋ ተይዟል። ቢላዋ የተገኘው ፓውል ከሚኖርበት ቤት 50 ሜትር ያህል ርቆ ተጥሎ ሲሆን በዚያው ሰሞን አንድ ቅዳሜ ሁለት ወንጀል ፈጻሚዎች ልብሳቸውን ሲያጥቡና ቤታቸውን ሲያጸዱ መዋላቸው ተመስክሯል። የወንጀል ምልክቶቹን ለማጥፋት የተደረገ መሆኑ ነው የተደረሰበት። የጆን ብስክሌት፣ ቦርሳው፣ የአይን ማሰሪያ፣ ካቴናው፣ ልብሱ ከቦርሳው ጋር ተቋጥሮ ተቀምጧል። Adding ማሽኑ፣ ሰዓቱ፣ እርሳሱ፣ መጽሐፉ በፖሊሶቹ ተይዘዋል። ሁሉም ተገኘ።
ጆን ግን ሕያው አልሆነም። በአሰቃቂ ሁኔታ ተገድሎ አልፏል። ትልቁ ጉዳት ያ ነው አሉ መርማሪው። የምርመራ መዝገቡን አጠናቀው ለሚመለከተው አቃቢ ሕግ አሳለፉት። አቃቢ ሕጉ ፓውል ኮርጅና ዴሬክ መክኒል በታዳጊው ጆን አፈናና ግድያ ተጠያቂ ናቸው አለ። ዳኛው ፓውልን የዕድሜ ልክ እስራት፣ ዴሬክን ደግሞ በ7 ዓመት እስራት እንዲቀጡ ወስነው አሰናበቷቸው።